አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 13 ይዤላችሁ ቀርቤያለሁ። እንግዲህ ቅድስትና ምሳሌት ኩሽና ውስጥ ሆነው እያለቀሰች ስታገኛት ምሳሌ ቅድስት ሙነሽ ነው የምታለቅሽ ብላ ስትጠይቃትኝ አይን አይኗን እያየች ምሳሌ እንባዋን ኮለል ኮለል አረገችው። ኮለል ኮለል እያደረገች ቅድስት ስታለቅስ ቅድስት መሆነሽ ነው የምታለቅሽ ብላ ስትጠይቃትኝ ፊቷን ጥርግ ጥርግ አድርጋ አይዞሽ እኔ ምንም አልሆንኩኝ እማዬ ናት እንግዲህ ያስለቀሰችሽ ብላ ቅድስት ስትላትኝ አይ አይደለችም አለችና መለሰችላት። ለምሳሌ እኔ እናገራለሁ አባዬ ሲመጣ ስትላት በቃ ተይው እንዳትነግሪው እሺ እኔ አላለቅስም እሺ እንደዚህ አይባልም ብላ ቅድስት ስትላትኝ አሁንም እንባዋን መቆጣጠር አልቻለችም። እንባዋን ኮለል እያደረገች ቅድስት ምሳሌ አባዬ አይመጣም እንዴ ብላ ስትጠይቃት ይመጣል እሺ ምሳሌዬ ብላ ስትላትኝ ቅድስትን አብሽር የኔ ውድ እና አሁን ሆነሽ ነው እርቦሽ ነው ልስጥሽ ብላ ስትመልስላት ለምሳሌ አቀርባ እጇን ሳማርጋ እኔ አቀርብልሻለሁኝ ብላ አነገረቻትኝ። አሁን ምንድን ነው የሚሻልሽ ብላ ስትጠይቃትኝ በቃ እንቁላል ይሻልሻል፣ እንቁላል ፍርፍር ልስራልሽ ብላ ምሳሌትን ነገረቻትኝ። ምሳሌትን ሳማርጋ በይ አሁን ልስራልሽ እሺ ማማዬ ብላ ወደ ኩሽና ውስጥ ቅድስት ሄደች። እንባዋን ጥርጥርግ እያደረገች ማለት ነው። እንግዲህ መሀሌትም ልጆች ከሚወጡበት ሂዳ ምሳሌ ኤፍራታና መሀሌት መንገድ ላይ እየሄዱ ልጅቷን ለመገላገል እስከ ዛሬ ድረስ ይሄን ሁሉ ቆይቼ ምን አሳስብ የነበረ እያለች መሀሌት ለኤፍራታ ስታወራት ይህ ማለት ሰዋራ ሰው ራስ ሲያወራ ራስ እንዲያጠፋ ለማድረግ እንደዋራ ያደርጋል እንዴ? ከፈለግሽው ሌላም ቢሆን ይሆናል ብላ ምሳሌ ስትልላት በቃ በዚህ ወር ውስጥ የምታሸተውና የማታደርገውን ነገር አርጌ ከዛ በኋላ ራሷን ትገላግልልኛለች። አሁን የፖሊሶቹን ጣጣ ያውጣን እንጂ የእሷ ነገር አልቋል ብላ ኤፍራታ ለመሀሌት ስትላት የልጁማ መገኘት እኔ ቀጥታ እስር ቤት ነው የሚወረውረኝ ብላ መሀሌትን ነገረች። እውነቱንማ ካወቀ አሳልፎ አይሰጠኝም፣ ራሱን ነው ሲጥ አድርጎ የሚገለው ትልና መሀሌት ለኤፍራታ ታዋራለች። አይዞሽ እንደዛ አያደርግም አይዞሽ እሺ እያለች ኤፍራታ ለመሀሌት ስትላትኝ እሷም መሀሌትም ክላሷ ገብታ ልብሷን ለባብሳ ኩርሲዋ ቁጭ ብላለች። ራሷን ጠማጥማ የታመመች አስመስላ ብሩኬም ከፍቶ ገብቶ ብሩክዬ ደህና ዋልክ ብላ ስትለው ደህና ፊቱን እሽት እሽት አድርጎ ደህና ምንም አልሆንኩም ደህና አይደለህም እንዴ ስትለው ደህና ነኝ እኔ እንደሆነ ማስመሰል አልችልበትም። የምን ማስመሰል እንዴ? ምን ሰምተህ ነው? ልጁ የተናገረው ሁሉ ውሸት ነው እንዴ? ኧረ ተረጋጊ። ስለምን ልጅ ነው የምታወሪ? ምሳሌን ስላገታት ልጅ ነዋ። ማለት ደህና ነሽ ግን ምን ሆነሻል? እኔ ምንም ነገር የማውቀው ነገር የለኝም ብላ መሀሌት መለሰችለት። ትዳርህን ለማፍረስ ስለሆነ ምንም ሊያደርጉ ይችላሉ ብላ ለብሩኬ ለማሳመን ብትሞክርም አጋቹ ሳይሆን ስልኩን የሰጠኝ ልጅ ነው የተያዘው። ተመስገን ደህና ነኝ። ምን ተናገረ? ፖሊሶች ምን አሉ? የምትዩ ግን ምንም እያማረኝ አይደለም። በቃ መያዝ ነበረበት። እንዴት አላዙትም? ስራቸው ግን ምንድን ነው? ይህ ዋናው አጋቹ ከስልኩ አሻራው ተገኝቷል። እሱም በቀጣይ የሚያዝ ነው። አዎ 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 መያዝ አለበት፣ መያዝ አለበት። እሺ ምሳሌና ቅድስት የት ሄደው ነው? ከሱቅ ወደው ነው ብላ ስትለው መሀሌት ምሳሌ ግን ምሳሌ ሀመሽባት ኤፍራታና ሞገሴ ተገናኝተው ምግብ ቤት ዛሬ ግን ስላገኘሁሽ ደስ ብሎኛል ብሎ ኤፍራታን ሲነግራት ውይ እኔም ደስ ብሎኛል ብላ ኤፍራታ ስትለው ውይ አንቺን ሳይሽ እኮ ልቤ ትር ትር ይላል እያለ ሞገሴ እዛ ሞገሴ እሷ እኮ ባለትዳር ናት ለምን እፈራታለሁኝ ብላ ኤፍራታ ስትመለስ ተዩ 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 እሷና እኔ ምንም ነገር አላደረግንም ብሎ ሞገሴ ሊያሳምናት ሲል ኤፍራታ እሷ እንደሆነች ሁሉን ነገር ነግራኛለች ብላ ኤፍራታ ነገረችው። ሚስጥር ማውራት ልማዳችሁ ነዋ። እና ከምር እኔን ጎዳኸኝ ነው ልሙትልሽ? ከወደድከኝ መኪና ግዛልኝ፣ እሱ ደግሞ በመውደድ ብቻ የሚደረግ አይደለም ብሎ ምላሹን ሰጣት ለኤፍራታ። ያልሽኝ ሁሉ እንኳን መኪና ሌላም ሁሉ አደርግልሻለሁ ብሎ ኤፍራታን ለማሳመን ሞከረ። ምን አገባኝ እህትሽ እህትሽ እንጂ ጥላትሽ አይደለችም። ከኔ ጋር መሆን የምችለው ከእሷ ጋር ያለህን ግንኙነት ማቆም ስችል ነው። ክፉ ሰው ግን ምንጊዜም ክፉ ነው። ለዘመዱም፣ ለሁሉም፣ ለጓደኛውም ክፉ ሰው ከሆነ ክፉ ነው። አንቺን ክፉ ነሽ እና እኔ ክፉ ነሽ እያልከኝ ነው ብላ ስትለው ኤፍራታ አንቺን አይደለም ማህሌትን ቆራጥ ሴት በጣም እወዳለሁ ደስ ትለኛለች እያለ ሞገሴ ሲላት እሷም ምስጥ ብላ ታዳምጠዋለች ኤፍራታ። እንግዲህ መሀሌትም አንዳንድ ጊዜ ትምህርት አዘል ነው፣ በጣም ትምህርት ያዘለ ነው የሚሰሩት ድራማ ሁሉ በጣም ደስ ይላል። እንግዲህ ቅድስትም ወጥ እየሰራች ኩሽናዋ ውስጥ ገብታ ድስቷን እያመሳሰለች ከዳድና መሀሌት መጥታለች። ሰራሽልኝ ብላ ስትጠይቃት መሀሌት አዎ ብላ ያንን የሰራችውን ወጥ መሀሌትም ሽትት አረገችው። ሽትት አደረገችና አንቺ ምንድን ነው እንደዚህ ጨው ያበዛሽው? ኧረ ትዬ ኧረ አልበዛም አልቀመሹም እኮ ብላ ቅድስት መለሰችላት ለመሀሌት። አታውቀውም ብለሽ ነው? ቆይ አላማሽ ግን ምንድን ነው ብላ ስጮህባት ከቅድስት ላይ ግን ተይኝ ስልሽ የማትተይ ለምንድን ነው? ቤቴ እኮ ነው ሰራተኛ እኮ ነሽ ብላ ስትመልስላት ሰራተኛም እኮ ሰው ነው። ደግሞ ስንት ጊዜ ነገርኩሽ አይደል እንዴ? አፍዝዘዊ ነው አላማሽን በደንብ አውቃለሁ ብላ አይኗን ፍጥፍጥ እያደረገች ስትላት እኔ ምን አላማ አለኝ? እኔን አላማሽ እኔን እዚህ ቤት አስወጥተሽ ብሩክን ይዞ መኖር ነው። ከዚህ ቤት ለቀሽ እስካልወጣሽ ድረሳ መቼም ቢሆን አልተውሽም። ብትተይኝ ይሻልሻል። እኔ ላንቺ ክፉ አይደለሁም ብላ መለሰችላት። ቅድስትም ጭራሽ እያስፈራራሽ ነው፣ ብትተይኝ አይሻልሽም ብለሽ የምትይኝ እከካም አውጫዋ ሞገሴ እንደሆነ ሞገሴ ነው። ምን አገባሽ? የታየሽኝ ከሞገስ ጋር ቪዲዮ አለኝ የማትተይኝ ተሆነ ለጋሽን የማሳየው ብላ ስትነግራትኝ ቅድስት በጣም ደነገጠች። ፍጥጥ ብላ አየቻትኝ። ምን ለአንቺ ላከልሽ የማይረባ ውሻ ብላ ደጃፉን ክፍት አድርጋ ዝግት አድርጋ ወጥት አለች። ቅድስትም ማንን ነው ቪዲዮ ላክልሽ ያልኳትኝ? እኔ ግን ያልኳትኝ ይሄ ያንቺ ጉድ አያልቅም። ደግሞ ሞገስ ምን አይነት ቪዲዮ ይሆን ወይ ጉድ ብላ ቅድስትም ራሷን ንቅንቅ ንቅንቅ እያደረገኝ ገረማትኝ። እጇን ከንፈሯ ላይ አድርጋ ከዛ ወደ ወጧ ማማሰል ግብት ታረገችና እና ደግሞ ማማሰያውን ውስጥ ላይ ካታን የተወችው ብላ መልሳ ወጡን እሷም እንዳረገችው ሽትት ታረገችና አየችው። ከዛ መልሳ ግድፍ ብላ አሽትቼም አላቅም ብላ ስትላትኝ በጣም በጣም እህ ብላ ምሳሌ ሳሎኑ ወዲያና ወዲህ እያለች ሻንጣዋን ይዛ አንዴ ሻንጣዋን ጥላለች። ስልኳን ወደ መደወል ገባች። ደወለችና ጥርሷን ንክስ አድርጋ ወደ ወዲህ እያለች የት ነህ? መሆነሽ ነው? ተው በቃ አለችና ስልኩን እንደገና ዝግት አደረገችበት።
እና እንግዲህ ውድና የተከበራችሁ ተመልካቾች እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። የምታበረታቱኝም እጅግ አድርጌ አመሰግናለሁ። ትምህርት አዘል ቁም ነገር ስለሆነ በጣም ደስ ይላል። እነሱም የሚሰሩት ድራማ ይሁን እንጂ እውነተኛ ሁላ የተጨማመረበት ስለሆነ ደስ የሚል ነው ማለት ነው ፕሮግራሙ። ሀገራችንን ሰላም አላህ ያድርግልን። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።